ሃይማኖት ቀይሩ አሉኝ። አይቀይርም አልኩት። ተጣላን። እናሳብድሻለን አሉን። ከዛን አስተርጓሚ ያመጡና ነገሩ። ያንን አስተርጓሚ ደግሞ እቴ ፋጡማ ይቅርታ እንዲህ ስልሽ ማለት ነው። አይከፋሽ እሺ፣ ሙስሊም ናት። እሷም ተስማሚ አለችኝ። እምቢ አልኩት። ወደ ሀገርሽ በሰላም አትገቢም አሉኝ። 4 ወር ደሞዜ ወሰዱብኝ፣ ከለከሉኝ ማለት ነው። ከዛም በኋላ ሴትዮዋ መታሁት። ሴትዮዋን ስመታ አለች ጮችና በሩን ከፍታ ወጣች ውጭ። ሳውዲ አረቢያ ደግሞ በአባያ ነው የምትወጪ። እሷ አባያ ለበሰኝ፣ እኔ ሴትዮዋ መትቼ ጮት ስጮው ሴትዮዋ መታው። ሴትዮዋ ልጆቹን ይዛ ውጭ ወጣችና ደወለች። ልጁ መጣ። የባሉ ወንድም ሲመጣ እኔ መታ ፈልጋል ይሄ ከዋይ ያለ ትንሹ እሱ ይዜ ወረወርኩባት። ልጁ እግር መታ። ከዛን አሮጊታ መጣች። አሮጊታ ስትመጣ ደግሞ ቤት ውስጥ የሰውዬ እናትና ባል ልጆች ወንድም ነው አሉ። አንድ ሴት ልጅ አለች ነበር። እሷ ገባችና ወጣች። ከዛ አሮጊታ ብላ ይዛ መጣችና ገብርኤል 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 አልኩት። ያንን ቢላ በእጄ ላይ ትንሽ ቆረጠችኝ። ፖሊስ መጣ። ባለም ምንም ምንም ሳይዙ ወደ ፖሊስ ጣቢያ ይሄ ሰውዬሽ ነው አሉኝ። አዎ አልኩት። ከዛ ነ ያለኝና ይዞኝ በጥፊ ሁለት ጊዜ መሬት ላይ ተንከባለልኩት። ከዛ የኔ ያንን ጊዜ አስታውሳለሁ፣ ግን ትንሽ ቆይ ሐኪም ቤት ራሴን አገኘሁት። ከዛም በኋላ ደግሞ 2 ሳምንት ስሞላ ምን እንደሆንኩት አላውቅም። ፖሊስ ጣቢያም ስለቆየሁት 4 ወር ደሞዝ ያጣሁት ልብስ አንድ ቢጃማ ቀይ ገዙና ሞዲስ ገዙና ሰጡኝ። እሱ ወስጄ ወደ ሀገር ቤት ሸኙ። ኖኪያ ስልክ ሰጡኝ፣ ምንም ነገር። ከዛም በኋላ ሀገር ስገባ ጠፍ ሆንኩት። ከእናቴ ጋር አልስማምም ነበረ፣ ጣላሉ ነበረ። ከእናቴ ጋር በቃ እናሳብድሻለን፣ ከእናትሽ ጋር አትስማሚ፣ እዚህ ሃይማኖት ቀይር እያሉ ነበር፣ እየፎከሩኝ ነበረ። እኔ ያንን ብዙ ብዙም አልገባኝ፣ አንድ አመት ስለሆንኩት ቋንቋ ማለት ነው። አንድ ልጅቷ ስላለች እሱ ምን እያሉኝ ነው ምናምን ብዬ አስተርጉም እሷ ትነግረኛለች። እሷም አትስማሚ፣ ብሩም ብዙ ነገር ይከፍሉሻል ምናምን እያለች እንግዲህ እኔ ደግሞ አልፈለገም። ገብርኤልም መቼም ቢሆን መስቀልም እንዳታሰር ያሉኝ ቆረጡብኝ። እኔ ደግሞ መቼም ቢሆን አልፈልግም አልኩት። በቃ አይሆንም ብዬ እንደዛ እንዳሉ በቃ ሀገር ቤት እስከ ሶስት አመጣሽ እየሆንኩት ነበር። ከዛ እግዚአብሔር ይመስገን መጨረሻ ላይ ደግሞ ወደ ራሴ ተመለስኩት። እናቴ ጋርም ተስማማሁት። እናቴ በቃ በማ እኔ ደህና ስሆን እሷ ደግሞ መታመም ጀመረች። እንደዛ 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 ስንል ደግሞ
እናትሽንማም እንኳን አውቃለሁ። እኛ ራሱ ብዙ ተጨንቀን ነበር ከአንቺ ጋራ።
እግዚአብሔር ይመስገን እንደዛ እንደዛ ስንለን ደግሞ መጨረሻ ላይ ስራ ሲጠፋ ማለት ነው ሁሉም ነገር አሁን እናቴ ኪራይ ቤት ናት።
ከገጠር መጣ ማለት ነው።
አጎቴ ቤት ሄድኩት። እናቴ አሁን ከተማ ቤት ናት። ያንም ጊዜም እኔ መጀመሪያ ነኝ 11 አመት ስሞላ ወደ ከተማ ገባን። ለምን ገጠር ውስጥ አባቴ ስሞት፣ አባቴ ከሞተ በኋላ የአባቴ ወንድሞች መሬት የሚፈልጉ ስለሆነ ማለት ነው፣ ይሄ መሬት የኛ ነው፣ የእናታችን ነው፣ የአባታችን ነው ምናምን እያሉ አባታችን ጋር መጀመሪያ አይስማሙ ነበረ። ከዛን እሱ ሲያርፍ ደግሞ እኛም ጀምሩ እናንተም ነገ ስታድጉ ይሄ መሬት ነው የምትወስዱ እያሉ እኔ ደበዱኛል። በተለይ እኔ ወንድም ማለት ነው።
ከብቶች ምናምን ስጠብቅ ስወጣ ማለት ነው በድንጋይ ይወረወራሉ። ተደብቆ ተደብቆ በቃ ይቀጠቀጣሉ ነበረ፣ ደበደባ ነበረ። ግን በዛ ምክንያት ወደ ከተማ ገባን። እንደዛ እንደዛ ስንል አሁንም እናቴ የኪራይ ቤት ስለሆነች አሸዋ ወይ ሲሚንቶ እየሰራው ነበረ በቀን።
ሴት ልጅ
አርማታ 60 ብር፣ አርማታ 60 ብር፣ ሲሚንቶ ብቻ ሲሆን 50። እንደዛ ስንል ፓስፖርቴ ቀን 5 አመት አልሞላም፣ ግን አሳድሼ ወደ ዱባይ መጣሁት። ዱባይ ሲመጣ ቢሮ እንደሆነ ያውቃሉ እና ግን ዘመዶች ናቸው ያውቃሉ። ቅባቴ ሁለት በሹጌ አለ አይደል? ይሄ ፈሳሽ እሱ ገዝቼ አይቻልም አሉና ቦሌ ውስጥ ወሰዱብኝ። ፍላፍላ ለፀጉር ፍላ መበጠራ እሱ ሳይገዛ መጣሁት። እዚህ ሲመጣ ደግሞ ግንቦት ላይ እንደ ሀገራችን ግንቦት ነው። እንደዚህ ደግሞ 5 ወር መሰለኝ እስከ አንድ ወር ስራ የለም። ስራ ነው የምትገቢ፣ ብዙ ልብስ አያስፈልግሽም ምናምን እያሉኝ ነበረ ሲሸኙኝ ማለት ነው። እኔም እውነት መስሎኝ በቃ ሳውዲ አረቢያም ስላየሁት ልብስ ምናምን ይሰጡኛል።
ታይም ከታች guest ላይ።
እዚህ ሲመጣ ልብስ የለም፣ ቅባት የለም፣ ሻምፖ የለም፣ ምን የለም። እንደዛ ራሱ 2 ወር ሰራሁት። ጎበዝ አይደለም። ከዛም በኋላ ደግሞ ስራ ገባሁት። 13 ቤት ተቀያየርኩት ማለት ነው። 13 ቤት እስካሁን በስም ይዤ ማለት ነው። ተቀያይሬ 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 አሁን ቤት ያለሁት no 3 አመት ጨረስኩት በእግሬ ቁሜ ማለት ነው። አሁን እኔ ቤት ያለሁት በአንድ አንድ ቁጥሬ ማለት ነው። Overtime ሰራሁት። 5 ቀን ሲሰራ 500 ነበረ። ቢሮ ደግሞ 300 ብር ወስዳሉ፣ 200 ለኔ። ግን መጨረሻ ላይ ማልፍ ነገር የለም። ሁሉም አልፎ ዛሬ ደረስኩት እላቸዋለሁ።
አሁን እናትሽን ያለው
ከተማ።
ቤት ሰራሽላት ወይስ?
እግዚአብሔር ይመስገን።
አይ ሴት ልጅ ለእናቷ ምን ያህል እንደሆነች እግዚአብሔርን ነው የምልሽ።
የኔ እህት።
እናቴ ታማባት ያላለቀሰችው ፈጡም group ውስጥ ማለት ነው።
አውቃለሁ አውቃለሁ አውቃለሁ። ወይም ጸበሉ ሰጃት ወይ ጸበሉ ሰጃት እያለች የድንግል ማርያም ልጅ ራሱ ነበር።
ያነ ሰሞን ያነ ሰሞን ማለት ነው እግዚአብሔርን እኔ ዝም በሉ ዝም በሉ እያላችሁ ነበረ።
እኔ አውቃለሁ።
ግን እኔ ተጨንቅ የማርያም ልጅ ብቻ ነው የተረዳችኝ። እኔ ግስ ላይ ሁኜ ስንጣጣ እሷ ታች ከሆነች ትገባና ምን ትላለች? ተዋት ታወራ ተዋት ብላ ማለት ነው። አስቱ አስቱ አውሪኝ ትለኛለች። እሷ ብቻ ነው የረዳችኝ። ግን እኔ ወድጄ አይደለም። ያንን ጊዜ ወንድሞቼ ተበታትኖ ነው አለ እህቴ ተበታት በቃ እኔ ብቻ ነኝ እዚህ ያለሁት። ወንድሜ ከኔ በኋላ ነው። እኔ አሁን 7 አመት ጨረስኩት። እሱ 6 አመት ነው ከዛ ሀገር ከወጣ። አንቺ ሳትገቢ እኔም አልገባም ብሎ ማለት ነው። እናቴ እንደዛ
የት ያለ ወንድምሽ አሁን? የት ያለ ወንድምሽ አስቱ? አስቱ።
ኔትወርክ ወሰዳት የኔ እህት ታሪኳ።
ሄዶ አላየሁም።
ስታሳዝን።
ሰላም እንዴት ናቸው? ሰላም ነው።
እንዴት ነሽ እምዬ? የእኔ ውድ።